ሰላም ለእናንተ ይሁን። እንዴት ናችሁ? ሁሉ ሰላም ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። እድሜያችሁ ከ40 በላይ የሆናችሁ ሴቶች እባካችሁን ራሳችሁን ጠብቁ። በተለይ አገር ቤት ያላችሁ የወለዳችሁ፣ ልጅ ስትወልዱ ገና ራሳችሁን ጣል የምታደርጉ ሴቶች ዛሬ እንድትነሱ እኔ encourage አደርጋችኋለሁ። ይሄ በምሰራው ቪዲዮ ከዚህ በኋላ ስለ አለባበስ፣ ፀጉር style፣ አለባበስ፣ ራስን መጠበቅ እነዚህ በጣም ከ depression ውስጥ እንደሚያወጡ ልነግራችሁ እወዳለሁኝ። ከ depression ያወጣሉ። ራስን ጥበቃ ማለት ነው። ከውስጠኛው ባለፈ ውጨኛውን መጠበቅ፣ በተለይ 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 የፀጉር style፣ ፀጉራችንን መቆረጥ፣ ፀጉራችንን መተኮስ፣ ፀጉራችንን ማበጠር ለሴት ልጅ ትልቅ እንትን አላት። ፀጉሯን ተሰርታ ቆንጆ ሆና ፊቷን ምናምን ቆንጆ እያደረጋ ያላትን ነገር ተቀባብታ ስታይ የሚያምር ሲሆን fresh ያደርጋል እና important ነው፣ በጣም አስፈላጊ ነው። እና same time አለባበሳችን ማለት ነው። አንዳንድ ጊዜ ረጅም ልብስ እድሜ ይጨምራል፣ እድሜ ይቀጥላል ማለት ነው። ማለት like ባላችሁ እድሜ ላይ፣ እኔ ላይ አላውቅም። አንዳንድ ሰው ቀጭን ሰዎች ላይ ረጅም ቀሚሶች በጣም ያምሩባቸዋል፣ look ኣቸው ቆንጆ ነው የሚሆነው። እኔ ግን ረጅም ቀሚስ ስለብስ more እድሜን እንግዲህ 50 አይደለሁ አሁን ወደ 60 ያስገባዋል እና ግን ራሴን በምወደው አይነት style ነገር ደግሞ ስለብስ ደግሞ ከ40 ወደ 40 ውስጥ ይከተኛል ማለት ነው። ወስዶ ከ50 ወደ 40 ይከተኛል ማለት ነው። እና አለባበሳችን important ነው ለሁሉም ነገር። ለማንኛውም encourage ያደረጋችሁኝ እንድሰራ፣ ይህንን ቪዲዮዎች እንድሰራ more push ያደረጋችሁኝ የኔ viewer ኦች፣ የኔ ተከታታዮች፣ ብዙ positive comment የምትሰጡኝ ሰዎች እጅግ አድርጌ ከልብ ላመሰግናችሁ እወዳለሁኝ። በእውነት ነው የምላችሁ እና በቃ እግዜር ይስጥልኝ እላለሁኝ። Closet ኤ እንድገባ፣ closet ኤን እንዳይ፣ more passion ኤ ላይ focus እንዳደርግ በእውነት ሰሞኑን እንዳለ የማስበው ይሄንን ባደርግ፣ ይሄንን ደግሞ እንደዚህ ባደርገው እያልኩኝ ብዙ ላደርጋቸው ያቀድኳቸው እቅዶች አሉና ድሮን ወሰዳችሁኝ ወደ ድሮ ሰራቸው የነበሩትን ነገሮች። ለምን ይሄን አልሰራም፣ ይሄንን ብሰራና ባሳያቸውስ፣ ደግሞ ይሄንን ባስተምርበትስ እያልኩኝ ብዙ ነገር ከፍቼ እንዳይለካ መዓት ነገር አለኝ ያልተጠቀምኩባቸው ማለት ነው። እና እንድጠቀምባቸው እንዳያቸው አድርጋችሁ አንዳንድ ቪዲዮዎች እንደዚህ እለቃለሁኝ። በጣም ብዙ የሰራኋቸው ቪዲዮዎች አሉ። እንግዲህ እነሱን ተራ በተራ እለቃቸዋለሁ ማለት ነው። ስለ ለራት የሚሆኑ በቀሚስ የሰራኋቸው አሉ። በጣም colorful በሆኑ አሁን ለ summer የሚሆኑ thank you። ደግሞ አሜሪካን ሀገር ለብሶ ማን ያይላችኋል? ልብስ ለብሳችሁ የት ሄዳችሁ ነው የሚታይላችሁ? እና የምታሳዩትስ መኖር በራሱ አንድ ነገር ነው እና በጣም ነው የማመሰግነው። እንግዲህ አሁንም ቪዲዮዎቹን አይታችሁ በጨዋነት comment ኣችሁ እንድታስቀምጡልኝ፣ የወደዳችሁትን መውደድ መብታችሁ ነው፣ የምጠሉትን መጥላት መብታችሁ ነው። እኔ ግን የምወደውን እና እኔ ይመቸኛል ብዬ ወድጄ፣ color ኡን ወድጄ፣ style ኡን ወድጄ የገዛሁት ስለሆነ ስድብ አስፈላጊ አይደለም። መቃወም ግን መቃወም ሳይሆን አልወደውም ማለት መብታችሁ ነው እና ግን በጨዋ መልክ ማለት ነው ይሁንልን። እድሜያችሁ በእኔ እድሜ የሆነ 50 ከዛ በላይ ያላችሁ ከዚህ በላይ መልበስ ይቻላል። እንግዲህ ብዙ ቪዲዮችን ለቃለሁኝ። ለአበሻ ላይመች ይችላል። እኔ ግን I love it። እወዳችኋለሁ። ተባረኩልኝ። Enjoy my
ልብስ ሙሉ አንድ አይነት። አሁን እነዚህ ፋሽን ናቸው። I love fashion። እኔ ፋሽን እወዳለሁ። አንዳንድ ሰዎች እንዴት ስላላችሁ ፋሽን የማትወዱ ሰዎች አላችሁ። እኔ ደግሞ ፋሽን ደስ ይለኛል። ፋሽን ነገር ብለብስ ሁሉ ጊዜ በየአመቱ በየጊዜው ፋሽን በመጣ ቁጥር ብለብስ ደስ ይለኛል። Because አድናቂ ስለሆንኩኝ ማለት ነው። የፋሽን አድናቂ ስለሆንኩ አሁን ደግሞ እንደዚህ ሆነን ቆንጆ ሆነን አምረን ደግሞ ዝንጥ ብለን ከጓደኛ ጋር ከመስሪያ ቤት ጋር እንደፈለጋችሁ እናንተ ለሚመቻችሁ ደግሞ ያለውን ቀለል ብለን በጣም ቀላል ለ summer የሚሆን ማይሞቅ አይሞቅም፣ especially ለቬጋስ አይነት weather በጣም የሚመች እና እንደዚህ ሆናችሁ simple በሆነ ሞባይላችሁን የመኪና ቁልፋችሁን ብቻ ነው የሆነችው ትንሽ ምንድን ነው ካርዳችሁን የምትይዙበት አይነት ቦርሳ ከፈለጋችሁ እንደዚህ ታደርጋላችሁ። አይ ካላችሁ ደግሞ ይዛችሁ ከዚህ ጋራ እንደዚህ አድርጋችሁ ቀናችሁን መዋል ትችላላችሁ። እንደዚህ ያዘንጣል አይደለ?
ቆንጆዬ ነው። እናንተ ምርጫችሁ፣ የእናንተ style የትኛው፣ እኔ ከምለብሳቸው ልብሶች እናንተ የምትወዱት የትኛው እንደሆነ መርጣችሁ ማድረግ ትችላላችሁ። ከእድሜ አንጻር ከምናምን አንጻር የሚባል ነገር የለም። ይሄ የምትወዱት ከዚህ ውስጥ ካለ style ኡ የሚመቻችሁ። እኔ ግን የምወዳቸው ደስ ከሚሉኝ ፋሽኖች፣ አሁን ካሉት ፋሽን፣ አሁን ካለው የሚለበሰው አለባበስ አንጻር አሁን ደግሞ እንደዚህ ሆነን ደግሞ በእንደዚህ አይነት አለባበስ ደግሞ በ light blue፣ baby blue ይሉታል። ይሄ baby blue ይባላል color ኡ። በዚህ ደግሞ እንደዚህ አይነት አለባበስ ለብሰን እንደዚህ መዘነጥ ይቻላል። እንደዚህ መቆንጀት ማማር ፕሮቶኮላችን፣ especially office የምትሰሩ ሰዎች፣ ምንም አይነት office ውስጥ ምንም አይነት ስራ የምትሰሩ ሰዎች መስሪያ ቤት ስትሄዱ እንደዚህ ቆንጆ ሆናችሁ ዘንጣችሁ አምራችሁ ጽዳት ለምን አትሰሩ? አዎ፣ ቆንጆ ሆናችሁ ቢሮአችሁ ድረስ ሄዳችሁ፣ የምትሰሩበት ድረስ ሄዳችሁ፣ እዛ የምትለብሱትን ዩኒፎርማችሁ ከፈለጋችሁ ለብሳችሁ ሰርታችሁ ስትወጡ ደግሞ እንደዚህ ቆንጆ ሆናችሁ ፕሮቶኮላችሁን ጠብቃችሁ ስትወጡ አንደኛ ማናጀሮቻችሁ ያችሁና ለሌላ ነገር ትታጫላችሁ ማለት ነው። ብዙ ጊዜ የላይ ፕሮቶኮላችን ሰዎችን attract የሚያደርግ smile ኣችን፣ ውጫችን በ smile attract የምናደርግ ከሆነ፣ አለባበሳችን የሚያምር ከሆነ ይመለከቷችሁ ይመለከቷችሁና ለአንድ ነገር ያጯችኋል። ምክንያቱም የውጭ look ብዙ ጊዜ ለ customer መሳብ፣ ከሰዎች ጋር ካላላችሁ communication አለባበስ important ነው፣ በጣም አስፈላጊ ነው። በእውነት ነው። ምን እንደምትለብሱ፣ የት ቦታ ላይ ምን ለብሳችሁ እንደምትሄዱ፣ ምን እንደምታደርጉ፣ ራት ምን እንደሚለበስ፣ መስሪያ ቤት office ምን እንደሚለበስ። የ office ልብስ መቼም ገበያ ላይ አይለበስም ወይም ራት ሲወጣ አይለበስም አይደለ? በአብዛኛው ጨርቅ ሱሪዎችና እንደዚህ አይነት አለባበሶች በአብዛኛው ጊዜ ለ office ነው የምንጠቀማቸው እና office ላይ ሲሆን በጣም ፕሮቶኮል ይጠበቅበት ሲሆን ማለት ነው። ለምሳሌ dealer ላይ የምትሰሩ ሰዎች፣ dealer፣ car dealer ሊሆን ይችላል፣ ቤት የምትሉ፣ በተለያየ አይነት ቦታ ላይ የምትሰሩ ሰዎች እንደዚህ አይነት እንትን አድርጋችሁ ፕሮቶኮላችሁን suit ሱፍ ለብሳችሁ፣ ለምሳሌ እዚህ ላይ አሁን እንደዚህ አይነት ቆንጆ ሸሚዝ ለብሳችሁ ብርድ ከሆነ similar የራሱ አጭር እዚች ጋር ጥር ያለች የዚችኑ color ኮት ብትለብሱባት እንዴት ሙሉ ያደርገዋል መሰላችሁ። ከዛ ቆንጆ ሆናችሁ ደግሞ you have to learn በ heel ጫማ መሄድ። ብዙ ሰው በ heel ጫማ መሄድ ወይም መቆም መቆየት አይችልም። ይሄንን train ማድረግ መቻል አለባችሁ እና more ያሳምራል እላችሁ ፈልጌ ነው። ገጽታችን customer ለመሳብ፣ like ከ customer ጋር ያላችሁ communication ምናምን ወሳኝነት አለው እና አለባበሳችን በጣም ለብዙ ቦታ ወሳኝነት አለው። እንደዚህ church ተለብሶ ሊኬድ ይችላል። እንደዚህ ብቻ መስሪያ ቤት especially ቢሆን ይመረጣል ከ church ም። ለመስሪያ ቤት ግን important ነው። ፕሮቶኮል በጣም በሚጠበቅበት ቦታ ማለት ነው። Yes፣ ከጓደኞችም ጋር ተዘንጦ እንደዚህ መውጣት ይችላል። Yeah፣ የተለያየ ቦታ ላይ ለ coffee መውጣት ይችላል። እንደዚህ simple የሆነ ራትም እንደዚህ ተለብሶ ሊወጣ ይችላል ማለት ነው። Meeting ሲኖራችሁ እንደዚህ ተለብሶ ይወጣል ቆንጆ ተሆኖ ማለት ነው። እና አንዱ ይሄ ነው። እንደዚህ ደግሞ መዘነጥ ይቻላል። እንደዚህ ቁንጅት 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 ቁንጅት፣ I'm crazy። ይሄ የኔ favorite color ነው። እኔ በጣም ከምወዳቸው color ኦች አንደኛ፣ በምድር ላይ ካሉ color ኦች በጣም የምወደው፣ ነፍሴን ጥፍት የሚያደርጋት ይሄኛው blue ነው። Blue color በፍቅር ነው የምወደው እና ይሄን blue በጣም ነው የምወደው። እዚህ ጋር flower አለ እንደምትመለከቱት። እዚህ ጋር የእጅግ እንትኑ አያችሁት? ይሄ ቦፍ ያለ እንትን ነው፣ እጅጌ ነው። እንደዚህ ቦፍ ያለ ነው። እንደዚህ ቁልፉ ለቀቅ ያለ አሁን ለምንድን ነው የሚባለው? ለሙቀታችን፣ አሁን ለሆነው ለሚመጣው ሙቀት ለ summer የሚሆን አለባበስ ነው። ይሄ ደግሞ ይሄ silver ነው። Silver እዚህ ላይ silver አለው። ነጭ ነጭ አይደለም። ይሄ ነጭነቱ እዚህ ጋ ያለው ወደ silver መሄድ ነው። ስለዚህ ይሄንን ከ silver ቦርሳ ጋራ፣ silver ቦርሳ፣ ይሄ silver ነው ቦርሳ፣ እንደዚህ ያደርጋችሁ እችን ቆንጆ የሆናችሁ ደግሞ እንደዚህ ዝንጥ ብላችሁ ደግሞ ቆንጆ ሆናችሁ መስሪያ ቤት ላይ መዋል ትችላላችሁ። የፈለጋችሁበት በሙቀት የፈለጋችሁበት እንደዚህ አበባ መስላችሁ ደስ ያላችሁ ቦታ ወጣ አብላችሁ መምጣት ትችላላችሁ። ምንድን ነው summer የ colorful የሆኑ ነገሮች እንደዚህ አይነት color እንደዚህ አሁን colorful ናቸው እና Pop የሚል፣ እንደዚህ ውጥት የሚል ነገር ከነጭ ጋር ከምናምን ጋር ስታደርጉ ውጥት ብላችሁ፣ ጽድት ብላችሁ፣ ቆንጅት ብላችሁ ትታያላችሁ ማለት ነው። Thank you so much። በእውነት ወደ closet ኤ እንድገባ ስለረዳችሁ ደግሞ አመሰግናለሁ በዚሁ አጋጣሚ። እና ይኸው እንደዚህ ቆንጆ ቆንጆ ሆነን፣ እንደዚህ ሆነን አምረን ዘንጠን ደግሞ እነ ምንድን እንላለን ነው ጊዜው እናሳልፋለን አይደል? እንደተባባልነው መስሪያ ቤት ቆንጆ ሆኖ ዘንጦ መሄድ እንዴት አሪፍ ነገር መሰላችሁ። መስሪያ ቤት ብቻ ነው ማረ ጓደኛ ጋር አለባበስ ያስከብራል፣ አለባበስ ያስወድዳል። በልብሳችሁ ትከበራላችሁ። እውነቴ ነው። ጓዳችሁ የፈለገ ነገር ቢሆን ሰው ባላችሁ በውስጠኛው look ነው በር የሚከፍትላችሁ። እኔ ምን ቸገረኝ አትበሉ፣ ግድ የላችሁም። ልብሳችሁን ቆንጆ አድርጋችሁ እርካሽ ይሁን ምን ይሁን ከየትም ቦታ ሄዳችሁ ምንም ውድ መግዛት አይጠበቅባችሁም። ግን የሆነች ልብሳችሁን ከሆነች ጋራ እንዴትና እንዴት አድርጋችሁ አገናኝታችሁ ለብሳችሁ ስትወጡ ትከበራላችሁ። የምሬ ነው። አካውንታችሁ ውስጥ ምን ብር ይኑር ምን አይኑር፣ ቤት ይበላ አይበላ ሰው አያይም። ሰው የሚያየው ከላይ ያለውን ነው። ደግሞ የትኛውም አበሻ ብቻ አይደለም፣ አሜሪካዊ በሉት የትኛውም የትኛውም በላይኛው አይታችሁ ከሆነ ብር እኮ ብዙ ኖሯችሁ ጥሩ አለባበስ ሳትለብሱ የሆነ ቦታ ስትሄዱ ማንም hi bye ም አይላችሁም። ዞር ብሎ የሚያችሁም የለም። ቆንጆ ሆናችሁ ግን ስትንቀሳቀሱ ግን ተመልካቻችሁ ብዙ ነው። ለሁሉ ነገር ለትዳር የሚሆን ማለት ነው። ወንድ ሁኑ ሴት ሁኑ አለባበስ important ነው። በእውነት ነው የምላችሁ። የግድ ገንዘባችሁን ምንድን ነው ብዙ ገንዘብ ወጪ አድርጉ ማለት አይደለም። ጽድት ማለት በቃ ቆንጅት ማለት እና ይሄ ቆንጆ ነው፣ ያምራል። I love it።
እንግዲህ ለዛሬ ያለኝን ቪዲዮ እነዚህ ሶስት አለባበሶች just ለ office simple የሆኑ እነዚህን ለዛሬ ሰርቻለሁ። በሚቀጥለው ግን ደግሞ በቀሚስ እመጣለሁ። ቀሚስ ለብሰን ደግሞ በሌላ አይነት style ምናልባት ቀሚስ ተደበላለቀም ሊሆን ይችላል። ብቻ እንደተመቸኝ ሆኜ እመጣለሁኝ። ለዛሬ እንዲህ ቀለል ብለን ቀለል ያለ አለባበስ ለቢሮ simple በሆነ ነገር ለራሳችሁ office፣ ለራሳችሁ ቢዝነስ፣ የእናንተ ቢዝነስ ሱቅ ያላችሁ፣ store ያላችሁ ሰዎች፣ የራሳችሁ ቡቲክ ያላችሁ ሰዎች፣ ምንም አይነት ልብስ የምትሸጡበት፣ እቃ የሚሸጥበት የእቃ መሸጫ ውስጥ ፕሮቶኮላችሁን ጠብቃችሁ ቆንጆ ሆናችሁ ጽድት ብላችሁ office ኦቻችሁ ውስጥ፣ ቢሮዎቻችሁ ውስጥ፣ ሸቀጣሸቀጥ የምትሸጡበት ውስጥ አምራችሁ ቆንጅታችሁ ራሳችሁን ቀለል ባለ ልክ እንደዚህ simple በሆነ ራሳችሁን ጠብቁ። በተለያዩ ቀሚሶች፣ አጫጭር ቀሚሶች፣ በምወዳቸው አይነት style ኦች፣ ረጅምም ሊሆን ይችላል። ብቻ በሚመቸኝ ደግሞ ተመልሼ እመጣለሁኝ። እስከዛ ድረስ የወደዳችሁት like፣ subscribe እና share ማድረጋችሁን አትተዉ። ለእናታችሁ share አድርጉልኝ፣ ለእናታችሁ ላኩልኝ። እናታችሁን encourage እንድታደርጉልኝ እፈልጋለሁኝ። እድሜያቸው ከኔ በላይ ለሆኑ እናቶች specially እንድታደርሱልኝ እፈልጋለሁ። የኔ እድሜ እኩዮች ከኔ ደግሞ ታናናሽ ሆነው ራሳቸውን የጣሉ ይህንን ቪዲዮዎች እነዚህ እንድትልኩልኝ፣ የምለቃቸውን ቪዲዮዎች እንድታደርሱልኝ። ምክንያቱም ቪዲዮዎቼ for nothing አይደለም። አንድ ሰው ተጽናንቶበት closet ኡን ከፍቶ ከ depression እንዲወጣ እፈልጋለሁኝ እና አመሰግናለሁ ቁጭ ብላችሁ ስለተመለከታችሁኝ።